ቅድመ ዓለም በልበ አምላክ ታስባ የነበረች ልጇ ወዳጇ ፈጣሪዋ የሆነላት የሐናና የኢያቄም ልጅ ቅድስት ድንግል ማርያም የስለት ልጅ ስትሆን ለ3 ዓመት ከ3 ወር በእናትና አባቷ ቤት እንደ ኮከብ እያበራች የኖረች፣ በቤተ መቅደስ ለ12 ዓመታት ከመላእክት ጋር እየተነጋገረች በሰማያዊ ማዕድ የኖረች ቅድስት እናት ናት። በዚች ምድር ለ64 ዓመታት ከኖረች በኋላ ሞት ለማንም የማይቀር ነውና ከዚህ ዓለም የሥጋ ድካም አርፋለች። ኢትዮጵያዊ ሊቅ ቅዱስ ያሬድ ሞት ለማንኛውም ሰው የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለትም የእመቤታችን እረፍት የተለየ መሆኑን ያስረዳል። ቀደምት ነቢያት አስቀድመው ስለ እመቤታችን እረፍት ትንሣኤ በምስጢር የተናገሩ ሲሆን ነቢዩ ዳዊት በመዝሙሩ አቤቱ ወደ እረፍት ተነሳ አንተና የመቅደስ ታቦት በማለትም ገልጾታል። ይህም እመቤታችን ቅድስት ድንግል ማርያም በልጇ ስልጣን እንደ ልጇ ባለ ትንሣኤ መነሳቷን የሚያመለክት ነው። እንደ ልጇ ትንሣኤ ተነስታ ትንሣኤ ዘጉባኤ ሳትጠብቅ አርጋለች። ቅዱስ ያሬድም እርገቷን በዜማው እመቤታችን በክብር ወደ ሰማይ አርጋለች በማለትም ዘምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ቅዱሳን ሐዋርያት አብነት በማድረግ የጾመ ፍልሰታን ሱባኤ በልዩ ልዩ ሃይማኖታዊ ክዋኔዎች አሳልፋ ነሐሴ 16 ቀን የእመቤታችን የዕርገቷን መታሰቢያ በዓል ታደርጋለች። በዓሉ በየዓመቱ በድምቀት ከሚከበርባቸው ገዳማት ውስጥ አንዱ በሰሜን ሸዋ ሀገረ ስብከት ሞጃና ወደራ ወረዳ ቤተ ክህነት ስር በምትገኘው ጥንታዊቷና ታሪካዊቷ መካነ ፈውስ የበረከት አምባ በሆነችው ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አባታዊ ቡራኬ ተከብሮ ውሏል። በበዓሉ ላይ የገዳሙ ሊቃውንት ለዕለቱ በሚገባ ምስጋና እመቤታችን አመስግነዋል፣ አወድሰዋል፣ አክብረዋል። መዝሙረኛው ቅዱስ ዳዊት በአባቶች ፋንታ ልጆች ተወለዱልሽ እንዳለ ፈለገ አበውን በመከተል የደብረ ምጥማቅ ጻድቃኔ ማርያም ገዳም የሰንበት ትምህርት ቤት መዘምራንም ያሬዳዊ ወረብ አቅርበዋል።
የደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም የአራቱ ጉባኤያት መምህር ሊቀ ሊቃውንት ነብየ ልዑል አዳሙ በልጇ ቀኝ ተቀመጠች በሚል ኃይለ ቃል ዕለቱን የተመለከተ ትምህርት ሰጥተዋል።
ወነበረት በየማነ ወልዳ፣ በልጇ ቀኝ ተቀመጠች።
ቃሉንም የተናገረው ሊቁ ቅዱስ ያሬድ ሲሆን ቅዱስ ያሬድን ያስተማሩት የትምህርት የዘር ሐረጋቸው ከሐዋርያት ነው። ለቅዱስ ያሬድም መንፈስ ቅዱስ ገልጾለት ስለ ቅድስት ድንግል ማርያም ተናግሯልም ብለዋል።
ሊቁ ቅዱስ ያሬድ ነው። እናታችን ድንግል ማርያምን ሲያመሰግን ስለ ማድረጓ ከዚህ ዓለም ስለ መፍለሷ ሲናገር ሰዎች ከዚህ አድርጋ የት ገባች እንዳይሉ ጥያቄ እንዳይሆንባቸው ወነበረት በየማነ ወልዳ ወአምላኳ ወአምላካ፣ በልጇና በአምላኳ ቀኝ ተቀመጠች አለ። ስለዚህ ቅዱስ ያሬድም እንደ ቅዱሳን አባቶቻችን እንደ ሐዋርያት ድርሰቱን ጥቅስ አድርገን ስንጠቅስለት ርዕስ አድርገን መነሻ ስናደርገው ቅዱስ ያሬድን ያስተማሩት መምህራን የትምህርት የዘር ሐረጋቸው ከሐዋርያት የተቀዳ ስለሆነ ነው። ለቅዱስ ያሬድ የገለጸለት መንፈስ ቅዱስ በጽርሐ ጽዮን አዳራሽ ለቅዱስ ጴጥሮስ የገለጸለት ስለሆነ ነው። ስለዚህ ቅዱስ ያሬድ በመንፈስ ቅዱስ ተቃኝቶ በመንፈስ ቅዱስ ተመስጦ እናታችን ድንግል ማርያም ያለችበትን ቦታ ስጋዋ ያረፈበትን ቦታ አይቶ ሲነግረን በልጇ ቀኝ ምን ሆነች አለ? ተቀመጠች ብሎ ስጋዋ በልጇ ዘንድ እንዳለ ነገረን ማለት ነው።
ነቢዩ ዳዊት ስለዚህ ዕለት ልዑል እግዚአብሔር ማደሪያውን ቀደሰ እንዳለ እግዚአብሔር ብቸኛ ማደሪያው እመቤታችን ቅድስት ድንግል ማርያም ናት። በቅዱሳን ሁሉ ያደረው በረድኤት ነው። ድንግል ማርያም መሶበ ወርቅ አድርጎ መናው አካላዊ ቃል በማኅፀኗ ያደረባት በወርቅ የተለበጠች የሙሴ ፋና ቅድስት ድንግል ማርያም ናት በማለት ስለ እመቤታችን መመረጥ ቅድስና በሰፊው አስተምረዋል።
ነቢዩ ዳዊት ሲናገር እንዲህ ይላል። ስለዚህ ዕለት ቀደሰ ማኅደሮ ልዑል ይላል። ልዑል እግዚአብሔር ማደሪያውን ለየ ማለት ነው። የእግዚአብሔር ብቸኛ ማደሪያው እናታችን ድንግል ማርያም ብቻ ናት። በአብርሃም አድሯል፣ በረድኤት ነው። በዳዊት አድሯል፣ በረድኤት ነው። በሌሎቹም ነቢያት እግዚአብሔር ቢያድር በረድኤት ነው። ማህፀኗን ዓለም አድርጎ ያደረው በድንግል ማርያም ብቻ ነው። ክብር ለድንግል ማርያም ይሁንልን። ድንግል ማርያምን መሶበ ወርቅ አድርጎ በመሶበ ወርቁ ውስጥ መና ይቀመጥ እንደነበረው መናው አካላዊ ቃል ማህፀኗን ዓለም አድርጎ በእርሷ 9 ወር ከ5 ቀን የከተመባት ረቂቋ የእግዚአብሔር ከተማ የእግዚአብሔር ዓለሙ የእግዚአብሔር ማደሪያው ድንግል ማርያም ብቻ ናት። ስሟ ለዘላለም የተመሰገነ ይሁንልን። የደብተራ ኦሪት ጌጦቹ ሁሉ በወርቅ የተለበጠው ታቦት በግብረ ምዕናም በሸማኔ አሰራር የተዋበው መጋረጃ በወርቅ ያማረችው ሁልጊዜ መብራቱ የሚያበራባት የሙሴ ፋና ይቺ ሁሉ የድንግል ማርያም ምሳሌ የነበረች ማለት ነው። መቅረዟ ለኦሪት ሰዎች ታበራላቸው ነበር፣ ከጊዜያዊ ጨለማ ታድናቸው ነበር። ይችኛዋ መቅረዝ የማይጠፋ ብርሃን ኢየሱስ ክርስቶስን ይዛ ስለተገኘች የሙሴ መቅረዝ የደብተራ ኦሪት መቅረዝ አንቺ ነሽ እያልን እናመሰግናታለን። ስሟ የተመሰገነ ይሁንልን።
ሄኖክ እግዚአብሔርን አላቀፈውም፣ ነቢዩ ኤልያስም እንደዚያው። ነገር ግን እመቤታችን ቅድስት ድንግል ማርያም በማኅፀኗ ተሸክመዋለች፣ ጡቷን እያጠባች አሳድገዋለች። ድንግል ማርያም የኢየሱስ ክርስቶስ መቅረዙ ናት። ስለዚህም በዛሬውም ዕለት የቅድስት ድንግል ማርያምን ሥጋ ከመቃብርና ከሞት የለየበት የዕርገቷ መታሰቢያ ቀን ነው በማለትም በዓሉ የሚከበርበትን ምክንያት አውስተዋል።
አስተውሉ ክርስቲያኖች፣ ሄኖክ እግዚአብሔርን አላዘለም። ሄኖክ እግዚአብሔርን አላቀፈም። ሄኖክ እግዚአብሔርን እንግዳ ሆኖ አልተቀበለውም። ኤልያስ እግዚአብሔርን እየመገበ አላሳደገውም። ድንግል ማርያም ግን እግዚአብሔር በጀርባዋ የታዘለባት ምድራዊት ኪሩብ እግዚአብሔር በማኅፀኗ 9 ወር ከ5 ቀን የተኛባት እግዚአብሔር ማኅፀኗን ዓለም አድርጎ ዓለምን በሙሉ በእሷ ሥጋ ከእርሷ በነሳው ደም ነፃ ያወጣባት ለዓለሙ ያበራባት የእግዚአብሔር መቅረዙ ናት ድንግል ማርያም። ድንግል ማርያም በጡቷ የሁሉን መጋቢ መግባ አሳድገዋለች። ድንግል ማርያም በ15 ዓመቷ በማታውቀው ሀገር በማታውቀው መንገድ እርሱን ይዛ ከእርሱ ጋር በስደት ተንገላታለች። የድንግል ማርያም ሥጋ የእግዚአብሔር ማደሪያው ነው። ማደሪያነቱ ከአብርሃም የተለየ ነው፣ ከዳዊት የተለየ ነው። ስለዚህ እግዚአብሔር ማደሪያው የድንግል ማርያምን ሥጋ በዛሬው ዕለት ከመቃብር ለየ፣ ከሞት ለየ። እስከ ዕለተ ምጽአት እንደነ አብርሃም ሥጋ ትንሣኤን እንዳይጠብቅ አድርጎ በክብር በመላእክት ምስጋና እግዚአብሔር በስልጣኑ የእናቱን ሥጋ ወደ ሰማይ አሳረገ ይላል የዛሬው ታሪክ ይሄ ነው።
ቅዱሳን ሐዋርያት ቅዱስ ዮሐንስ ያየውን የእመቤታችን ሥጋ ግለጥልን ብለው ሱባኤ የያዙ ሲሆን የእመቤታችን የድንግል ማርያምን ሥጋ ማግኘት ከወርቅ ከብር የበለጠ የእግዚአብሔር ማደሪያ የሆነች ንጽሕት ቅድስት ድንግል ማርያም ማግኘት መታደል በመሆኑ የከበረ ሥጋዋንም መቅበር ስለማይገባው አምላካችን ኢየሱስ ክርስቶስ በዛሬው ዕለት እንድታደርግ አድርጓታልን ብለዋል።
ታሪኩንም ስንመለከት ቅዱሳን ሐዋርያቱን ያስጨነቃቸው ይህ ነበር። የእናትህን ሥጋ ግለጽልን፣ ዮሐንስ እንዳየ እኛም እንድናይ ሥጋዋ የት ነው ያለው ንገረን እያሉ ሲጾሙ የነበሩት ቅዱሳን ሐዋርያቱም ይሄንን ነው። የድንግል ማርያምን ሥጋ ማግኘት በእውነቱ እንዴት ያለ መታደል ነው! ወርቅ እንደ ማግኘት አይደለም፣ ብር እንደ ማግኘት አይደለም። እግዚአብሔር እናት ያደረጋትን በጡቷ እግዚአብሔር ያደገበት የድንግል ማርያም አካል በእውነቱ ከማን አካል ጋር ይነጻጸራል? ስለዚህ እናታችን ድንግል ማርያም አካሏ የከበረ ሥጋዋ የተቀደሰ ስለሆነ በዚህ ዓለም መቀበር የማይገባው ስለሆነ ልጇ መድኃኒቷ አምላኳ ኢየሱስ ክርስቶስ በዛሬው ዕለት ቅዱስ ሥጋዋን ወደ ሰማይ አሳርጎታል ማለት ነው።
በዚህች ዕለት እናታችን ቅድስት ድንግል ማርያም ለሐዋርያቱ እንደ ልጄ ትንሣኤ አድርጋችሁ አክብሩ እንዳለቻቸውና የክርስቶስ ትንሣኤው ሲታሰብ የዘላለማዊ ሞት መሸነፍ እንደሚታሰብ ሁሉ በዛሬውም ዕለት የድንግል ማርያም ትንሣኤዋ የሚታሰብበት ዕለት ነው በማለትም ተናግረዋል።
ታዲያ በዚህ ቀን እናታችን ድንግል ማርያም ለሐዋርያት አንድ ቃል ኪዳን ሰጥታቸዋለች። ይህ ቀን ከመቃብር ተነስቼ በልጄ ስልጣን በመላእክት አሳራጊነት ወደ ሰማይ ያረኩበት ቀን ነውና ይሄንን እንደ ልጄ ትንሣኤ አድርጋችሁ አክብሩ አለቻቸው ማለት ነው። የክርስቶስ ትንሣኤ ሲታሰብ የሞት መሸነፍ ይታሰባል። የክርስቶስ ትንሣኤ ሲታሰብ የዘላለማዊ ሞት መጥፋት ይታሰባል። የቁራኝነት መጥፋት ይታሰባል። እጅግ በርካታ ምስጢራት ይነገራሉ በክርስቶስ ትንሣኤ ዕለት። በዛሬውም ዕለት እንደዚሁ ነው። ዳግሚት ሔዋን ድንግል ማርያም የቀደመ የሔዋን ንጽሕና ሳይጠፋባት፣ የቀደመው የአዳም ንጽሕና ሳይጠፋባት በንጽሕናዋ መላእክትን መስላ በመቃብር ሳትወሰን ሳትኖር መፍረስ መበስበስ ሳይኖርባት ምዑዝ አካሏ ንጹሕ አካሏ ያለምንም መለወጥ ያለምንም አይነት በመቃብር ሰውን ሊያገኙ የሚችለው ነገር ሳያገኛት በዛሬው ዕለት ስለተነሳች እንደ ልጄ ትንሣኤ አድርጋችሁ አክብሩ ስትል ዳግሚት ሔዋን መሆኗን የክርስቶስ እናት መሆኗን እንማርበታለን ማለት ነው። ሁለተኛው በዛሬው ዕለት ሥጋውን ደሙን ተቀበሉ፣ የሚቀበሉትን ሰዎች አከብራችኋለሁ አከብራቸዋለሁ ብላ ቃል ኪዳን የሰጠችበት፣ በልጇ ቀኝ የተቀመጠችበት፣ ሞት የተሸነፈበት፣ እግዚአብሔር ውለታን የማይረሳ መሆኑን ያወቅንበት፣ እውነትም እግዚአብሔር በማኅፀኗ ወደ እሷ እንደተጠጋ በቀኝ ክንዷ እንዳቀፈችው እሱም መልሶ በቀኙ እናቱን ያስቀመጠበት፣ በአጠገቡ አድርጋ እንዳሳደገችው ለዘላለም እግዚአብሔር በአጠገቡ እናቱን አድርጎ ያየንበት ዕለት ነው። ክብር ለእናታችን ይሁንልን።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከት ሐዋርያቱ ከእናታቸው ከቅድስት ድንግል ማርያም በተለዩ ጊዜ እንዳዘኑና አምላካችን እግዚአብሔርም አትዘኑ በማለትም ቅዱስ ሥጋዋ ሊያሳያቸው ቃል እንደገባላቸውና ቃል በገባላቸውም መሰረት በዛሬውም ዕለት እመቤታችን ስታርግ አሳይቷቸዋል ብለው እኛም ጾመ ፍልሰታን የጾምነው እመቤታችን እንዲያሳየንና በረከተ ሰላምና ፍቅሩን እንዲሰጠን እንድታማልደን ነውም ብለዋል።
ሐዋርያቱ በችግር ውስጥ ከእናታቸው ከወላዲታቸው ከመማፀኛቸው ከአምላካቸው እናት ተለይተው ብቻቸውን በቀሩ ጊዜ ሐዋርያት አዘኑ ነው። ቅድም እንዳስተማራችሁ አዘኑ ነው እና በዚህ ሐዘን መካከል እንዳለ ጌታችን ነው እንዳዘኑ አይቶ ለምን ትትየግዙ ነው ኦ ውሉደ ሰላም ሰላም ለክሙ ወሉደ ሰላም በይነ ምንት ተሐዝኑ በይነ ተፈልጦጣ ለእሜ እምኔክሙ፣ እናቴ ከእናንተ በመለየቷ ለምን ታዝናላችሁ? አይዟችሁ አሳያችኋለሁ ብሎ ተስፋ ሰጥቷቸው ነበር ነው። አርእየክሙ ኪያ እሷን አሳያችኋለሁ አሳያችኋለሁ ብሎ ለሐዋርያት በሰጣቸው ቃል መሰረት እንግዲህ ታሪኩ ቅድም መምህሩ በብዛት ነግሯቸዋል። በዚያም መሰረት ነው ዛሬ ሐዋርያቱ በሰጣቸው ቃል ኪዳን መሰረት ለሐዋርያቱ ተገልጾ ገልጾ እናቱን አምጥቶ እናቱን ማሳረግ እንደቻለ ሲያሳርግ አሳያቸው ነው። እንደውም ሲያሳርግ አሳያቸው ነው። ዛሬ እንግዲህ ተስፋ እንዳይቆርጡ እናቱን ሲያሳርግ አሳያቸው ነው እና ሐዋርያቱ አዩ፣ ተመለከቱ። ያየ ሰው ነው የሚመሰክረው ማለት ነው። አድርጋለች እናታችን ቅድስት ድንግል ማርያም ተነስታለች አድርጋለች ብለው ማስተማር እንዲችሉ አሳያቸው ማለት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። እኛም ይህን ጾም የምንጾመው የምንጸልየው እንዲያሳየን ነው። አምላካችን የጠፋብንን እናቱንም እኛም የጠፋብንን ከኛ ከእናቱም በረከት ከኛም ሕይወት በረከት እንድናገኝ በሕይወታችን ሙሉ ሐዋርያት እመቤታችን ስለተለያቸው ነው ስለተለየቻቸው ነው ያዘኑት። እኛም ደግሞ ብዙ ነገሮች ጠፍተውብናል ወገኖች፣ ብዙ ነገሮች ተኛ ሄደዋል። ብዙ ነገሮች ከኛ ርቀዋል። ስለዚህ እንዲያሳየን ነው፣ እንዲገልጽልን ነው ሱባኤ የምንገባው እንዲገልጽልን እናታችን ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ አማልዳ ለእኛም በረከት ለእኛም ሕይወት ለእኛም ፍቅር ሰላም እንድታሰጠን ነው ለምኝልን እያል የምንማጸናት ማለት ነው።
ሰው በፍጹም ልቡ እግዚአብሔርን ከለመነ ፈጣሪ ሁሉን ነገር ይሰጠዋል። በዚህም የራቀብንን ሰላምና ትሕትና ለማግኘት ወደ እግዚአብሔር መቅረብ ያስፈልገናል። ደስታ ከእግዚአብሔር ነው የሚገኘው። ለሰው የክፋት የመለያየት መጋረጃ የሚጋርዱ ሰዎችን እያየን ነውም ብለዋል።
እናፈሰው ማለት ነው። ሰው በልቡ በፍጹም ልቡ እግዚአብሔርን ከሻ ሰው በፍጹም ልቡ ካመነ እግዚአብሔር ይገልጽለታል። የጠፋውን ምስጢር የጠፋውን ነገር ሁሉ ይገልጽለታል ማለት ነው ወገኖቼ። ዛሬ ሰው በፍጹም ልቡ ነው መመለስ እያቃተን ነው። እኛ ሁሉም ተሰቅቆብን ርቆብን የምንገኘው ወገኖቼ፣ ርቆብን የእግዚአብሔርን ትተን እንደ ሰው እያሰብን እንደ እግዚአብሔር ማሰብ እንደ እግዚአብሔር ሕግና ስርዓት መኖር ትተን እንደ ሰው ሕግና ስርዓት መኖር እየፈለግን የእግዚአብሔር በረከቱ የእግዚአብሔር ፍቅሩ ከኛ እየራቀብን ያለ ወገኖቼ፣ ይህንን ነው የምንፈልገው ሁላችንም። ይህን የራቀብንን ፍቅር የላቀብንም ሰላም የራቀብንም ትህትና ክብር የራቀብንም ሰው አንዱ ለአንዱ ክብር መስጠት ርቋል። ለአምላኩ ፍቅር መስጠት ርቋል። ለእናቱ ለቅድስት ድንግል ማርያም ክብር መስጠት ከሰው ርቋል። ወገኖቼ እግዚአብሔር የሚወደው ሰው ራሱን ማክበር ሲችል ነው። እንደፈቀደለት እንደሰራለት ሕግና ስርዓት መኖር ሲችል እግዚአብሔር ይወዳል ሰውን። እግዚአብሔር ያፈቅረዋል፣ ይጠጋዋል ማለት ነው። ሐሳቡን ያሳካለታል። የጎደለውን ደስታ ከእግዚአብሔር ነው የሚገኘው። ሰላም ከእግዚአብሔር እጅ ነው ወገኖቼ። ደስታ ከሰው አይደለም። ከሰው የሚገኝ ምንም የለም። ከእግዚአብሔር ነው የምናገኘው። ሰዎች ከእግዚአብሔር ማግኘት የሚችሉትን ነገር እንዳያገኙ በራሳቸው አጥር መጋረጃ ይጋርዳሉ። በራሳቸው ማለት ነው። በራሳቸው መጋረጃ ለራሳቸውም ለሰውም የክፋት መጋረጃ፣ የኃጢአት መጋረጃ፣ የመለያየት መጋረጃ፣ የተንኮል መጋረጃ እየጋረዱ እነሱም ሰዎችም የእግዚአብሔር በረከት እንዳያገኙ እነሆ እናያለን። ትሰማላችሁ፣ ታያላችሁ ወገኖቼ።
ብፁዕነታቸው መላ ሕይወታችን ልክ እንደ ዛሬው እንደ ጸለይ ነው ሁልጊዜም መጸለይ መጽናት ያስፈልጋል፣ ከእግዚአብሔር ሕግና ስርዓት መውጣት የለብንም በማለት አባታዊ መልእክት አስተላልፈዋል።
ልክ እንደ ዛሬ እንደነበርንበት እንደመጣንበት መላ ሕይወታችን ሊሆን ይገባዋል። መላ ሕይወታችን ሰሞኑን እንደኖርንበት፣ እንደጸለይ ነው፣ እንዳለቀስ ነው፣ እንዳነባ ነው፣ እንዳመለከት ነው ሕይወታችን መጽናት ይኖርበታል ወገኖቼ። ሰዎች ከዚህ ሲወጡ ነው እብደት የሚስማማቸው። ከዚህ ከቅድስናው አምባ፣ ከዚህ ከበረከት አምባ፣ ከእግዚአብሔር ሕግና ስራ ሲወጡ ሲያፈነግጡ እብደት ነው የሚስማማቸው። እብደት ይመጣል። እብደት ማለት ምን ሆነ? ስንፍና ነው። እብደት ስንፍና ነው። ዛሬ ሰዎች ከእግዚአብሔር ሕግና ፈቃድ ስራ ሲወጡ እብደት እያበዱ ነው ሰዎች አሉ። ዛሬ ታያላችሁ። እናቱን እመቤታችን ቅድስት ድንግል ማርያምን የሚሉ ትሰማላችሁ ሁላችሁም። የሚገርም ነው። እብደት ነው። ሰው በራሱ ነው። ቅዱስ ጳውሎስ ምንድን ነው ያለው? ይብእሰከ ረቂስ ውስተ ቀኖት በሊህ ነው ያለው። አንድ ሰው ቀኖት ላይ ችንክር ላይ የቆመ ሰው የሚጎዳው ራሱ እንጂ ችንካሩ አይደለም ነው የሚለው። በቀኖት ላይ መቆም ለአንተ ይብስብሃል እንጂ ቀኖቱ ምንም አይሆን ነው የሚለው። እና ሰው ራሱን ነው የሚያጋልጸው። ሰው ሰነፈ ማለት ነው። ሕሊና ጠፋ።
እናንተ ልጆቻችን እግዚአብሔር ፈቅዶላችሁ ይህንን ሱባኤ ጸልያችሁ አልቅሳችሁ ከቅድስት ድንግል ማርያም በረከት ማግኘት በመፈለጋችሁ ነው። ስለዚህ ዛሬም ነገም አምላካችን የፈለግነውን እንዲሰጠን ቅዱስ ፈቃዱ ይሁን በማለትም ቃለ በረከት አስተላልፈዋል።
እናንተ ልጆቹ፣ እናንተ ወንድሞቻችን፣ ወገኖቻችን፣ ልጆቻችን እግዚአብሔር ፈቅዶላችሁ እነሆ ይህን ሱባኤ በሰላም በፍቅር ጾማችሁ ጸልያችሁ አመልክታችሁ ከእናታችሁ በረከት አግኝታችሁ ለዛሬ የበቃችሁት በጽናታችሁ ነው፣ በፍቅራችሁ ነው፣ በመልካም ሰውነታችሁ ነው ወገኖቼ፣ በመፈለጋችሁ ነው። በፍጹም ልቡና ከፈለግን እናገኛለን ወገኖቼ። ሐዋርያት አግኝተዋል፣ ፈልገዋል፣ አግኝተዋል። ስለዚህ ዛሬም ነገም አምላካችን የፈለግነው እንድናገኝ ፈቃድ ይሆንልን ነው። እግዚአብሔር ይባርካችሁ፣ እንኳን አደረሳችሁ፣ በበረከቱ አይለያችሁ። የማምላክ የወላዲተ አምላክ በረከቷ ይደርባችሁ። የእናታችን የቅድስት ድንግል ማርያም ፍቅሯ በዝቶ ይሁንላችሁ፣ ፍቅሯ ይብዛላችሁ ወገኖቼ።
ክብረ በዓሉ በልዩ ልዩ ሃይማኖታዊ ክዋኔዎች ደምቆ የሰሜን ሸዋ ሀገረ ስብከት የገዳማት ክፍል ኃላፊና የጻድቃኔ ደብረ ምጥማቅ ቅድስተ ማርያም ገዳም ዋና አስተዳዳሪ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ከተለያዩ አካባቢዎች የተሰበሰቡ በርካታ ቁጥር ያላቸው ምዕመናን በተገኙበት በቃል ኪዳኑ ታቦት ባርኮት በድምቀት ተከብሮ ውሏል። በተመሳሳይ በዓሉ በታምረኛዋና በታሪካዊቷ አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ቤተ ክርስቲያን የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ በተገኙበት በድምቀት ተከብሯል። በክብረ በዓሉም ላይ የደብሩ ሊቃውንት ለዕለቱ የሚገባውን ስብሐተ እግዚአብሔር አድርሰዋል።
ሰንበት ትምህርት ቤት ወጣቶችም ዕለቱን የተመለከተ ወረብ አቅርበዋል። በክብረ በዓሉም ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ልጅሽ ይጠራሻል በሚል መነሻ ኃይለ ቃል በዓሉን የተመለከተ ሰፊ ትምህርት ሰጥተዋል።
ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል።
በዛሬውም ዕለት ቅድስት ቤተ ክርስቲያናችን የእመቤታችን የቅድስት ድንግል ማርያም የዕርገት በዓል በተለያዩ አድባራትና ገዳማት የምታከብር ስትሆን ትንሣኤዋና ዕርገቷ በመጽሐፍ ቅዱስ በመዝሙረ ዳዊት አቤቱ ወደ ዕረፍት ተነሳ አንተና የመቅደስ ታቦት እንዳለ ሁሉ የመቅደሱ ታቦት የሆነችው ድንግል ማርያም ይዘህ ተነሳ ማለት እንደሆነም አስተምረዋል።
የእግዚአብሔር ልጆች፣ ዛሬ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት የእመቤታችን የእናታችን የቅድስት ድንግል ማርያምን በዓለ ዕርገቷንና በዓለ ትንሣኤዋን ከጽንፍ እስከ ጽንፍ በደመቀ ሁኔታ ታከብርላታለች። ክብርና ምስጋና ለእናታችን ለድንግል ማርያም ይሁን። ይህንን በዓል ደግሞ የምናከብረው ዝም ብለን አይደለም። በትንቢት የተነገረውን በሱባኤ የተቆጠረውን አበው ያስተማሩንን መሰረት አድርገን ነው። የእናታችን የእመቤታችን የቅድስት ድንግል ማርያም ትንሣኤዋና ዕርገቷ በመጽሐፍ ቅዱስ እንዲህ ተብሎ በትንቢት ተነግሯል። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። መዝሙር 131 ቁጥር 8። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ልጆች፣ አንተ የተባለ ልጇ ወዳጇ አምላኳ ኢየሱስ ክርስቶስ ነው። የመቅደስህ ታቦት የተባለች ማህደረ መለኮት ንጽሕተ ንጹሐን ቅድስት ድንግል ማርያም ናት። ክብርና ምስጋና ይድረሳት የእግዚአብሔር ልጆች።
ዛሬ በዚህ ስፍራ የተሰበሰባችሁት እግዚአብሔር በምክንያት በዓላማ ነው የጠራችሁ። አምላካችን እግዚአብሔር ሊያሳርፈን በቤቱ ሰብስቦናልን ብለዋል።
የእግዚአብሔር ልጆች፣ ዛሬ በዚህ ቅዱስ ስፍራ እንዲህ እንደ ሰማይ ከዋክብት ደምቃችሁ እንደ ባህር አሸዋ በዝታችሁ የደመቃችሁ የተሰበሰባችሁ ሁሉ እግዚአብሔር እንዲሁ ያለ ዓላማ፣ እግዚአብሔር እንዲሁ ያለ ምክንያት አልጠራችሁም። የጠራችሁ እግዚአብሔር በምክንያት ነው። የጠራችሁ እግዚአብሔር በዓላማ ነው። ስለዚህ አምላካችን እግዚአብሔር እኔና እናንተን ልጆቹን ዓለም ስላላሳረፈችን፣ የዚህ ዓለም ጣጣ ስላላሳረፈን፣ የዚህ ዓለም ችግር ስላላሳረፈን፣ የምንሰማው ስላላሳረፈን፣ የምናየው ስላላሳረፈን፣ የምንደገፈው ሁሉ የእምቧይ ካብ ስለሆነብን ሊያሳርፈን እግዚአብሔር ጠርቶናል። ክብር ይግባው የኛ ጌታ ሊያሳርፈን በእመቤታችን በድንግል ማርያም አድሮ ሊባርከን ጠርቶናል። እግዚአብሔር ክብር ይግባው።
ክቡር ስራ አስኪያጁ እመቤታችን ቅድስት ድንግል ማርያም በምድር ላይ 64 ዓመታትን ከኖረች በኋላ ልጇ ኢየሱስ ክርስቶስ የጠራት ሲሆን ድንግል ማርያም ለልጇ እንዴት አንተን ወልጄ እንዴት ሞት ይገባኛል ስትለው ኢየሱስ ክርስቶስም በሲኦል ያሉ ነፍሳትን አሳያት። እመቤታችንም በሲኦል ለነበሩት ነፍሳት አዝና አስምራቸዋለች በማለት አንስተዋል።
እመቤታችን ድንግል ማርያም በዚህ ዓለም 64 ዓመታት እንኖራለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወልዳ ሰጥታ ሞቱን አይታ ትንሣኤውን አይታ የዓለምን መዳን አይታ ለእኔና ለእናንተ በረከት ሆና ተሰጥታ 64 ዓመታትን በዚህ ዓለም ኖራለች። የእግዚአብሔር ልጆች፣ 64 ዓመታት ሲሞላት ልጇ ወዳጇ ኢየሱስ ክርስቶስ ጠራት። ሰማይና ምድር የማይወስኑን አንተን ወልጄ የአንተ እናት ሆኜ የአምላክ እናት ሆኜ እንዴት ሞት ይገባኛል? እንዴት ይሄ ሊሆን ይችላል? ብላ ለልጇ ለወዳጇ መለሰችለት።
በሲኦል የሚሰቃዩ ነፍሳትን አሳያት። መሐር ወልድየ ተዘከር ኪዳኔ፣ ልጄ እነዚህን ነፍሳት ማርልኝ አለችው። ስትለው ልጇም ለእናቱ እናቴ አንቺም በዚህ ዓለም በስጋ ሞትን ቅመሽ ያልኩሽን እሺ ካልሽ እኔም እሺ እልሻለሁ አላት እግዚአብሔር። ያን ጊዜ የነፍሳቱን ስቃይ መከራ አይታ ድንግል ማርያም ስለ እነዚህስ ነፍሳት አንድ ጊዜ አይደለም ሰባት ጊዜ እሞታለሁ አለች ድንግል ማርያም።
ሐዋርያቱ ከተለያዩ ቦታ ተሰባስበው ክቡር ሥጋዋን ለማሳረፍ ወደ ጌቴሴማኒ ሲሄዱ አይሁድ በምቀኝነት ተነሱ። ቀድሞ ልጇ በሦስተኛው ቀን ሞትን ድል አድርጎ ተነሳ እያሉ አውከውናል። አሁንም እርሷ እንደ ልጇ ተነሳች እያሉ በማስተማር ሊያውኩን አይደለምን? ኑ ተሰብስበን በእሳት እናቃጥላት በማለት ክፉ ምክር ተማከሩ።
ቅድስት ነፍሷ ከቅዱስ ሥጋዋ በልጇ በወዳጇ ፈቃድ በእርሷም ፈቃድ ነፍሷ ተለየች። ሊቀብሯትም ወደ ጌቴሴማኒ በሚሄዱበት ሰዓት አይሁድ መሞቷን ሰምተው በምቀኝነት ተነሱ። ከዚህ በፊት ልጇ ሞተ፣ ተነሳ፣ አረገ እያሉ ዓለምን ያውካሉ። ይህች አምላክ እናት ሞተች፣ ተነሳች፣ አረገች እያሉ ሊያውኩን አይደለምን አሉ። አያችሁ፣ እንደምትነሳ ገብቷቸዋል ማለት ነው። እንደምታርግ አውቀዋል ማለት ነው። አስከሬኗን በድንጋይ ወግረን በእሳት አቃጥለን እናጥፋት አሉና እየተሯሯጡ መጡ። ከእነርሱ አንዱ ወጠብሻ ጎረምሳ ታውፋንያ የተባለ ዘሎ ያልጋውን ሸንኮር ይዞ የእመቤታችንን አስከሬን መሬት እጥላለሁ ሲል የታዘዘ መልአክ መጣና እጁን ቀጣው ይላል የእግዚአብሔር ልጆች። ያን ጊዜ ይገርማችኋል። ይህ ታውፋንያ የተባለ በጉልበቱ የተማመነ ወደ እመቤታችን ወደ ድንግል ማርያም ዋይ ብሎ ጮኸ። ማሪኝ፣ ፈውሽኝ፣ ይቅር በይኝ፣ አጥፍቻለሁ፣ በድያለሁ አለና በእመቤታችን በድንግል ማርያም ፊት አለቀሰ። ወላዲተ አምላክ ደጓ እናት ድንግል ማርያም፣ የሰው ለቅሶ የሚሰማት ድንግል ማርያም ወዲያውኑ ሁለት እጆቹን ቀጠለችለት ይላል። ክብርና ምስጋና ለእግዚአብሔር ይሁን።
እመቤታችን ቅድስት ድንግል ማርያምን ከፍጥረት ሁሉ ለይቶ በገነት በዕፀ ሕይወት ስር አኖራት። ቅዱስ ዮሐንስ እመቤታችን በዚያ ያገለግላት ነበር። ሐዋርያቱም የእመቤታችን ሥጋ በክብር ለማሳረፍ ካላቸው ጉጉት የተነሳ ከነሐሴ 1 ቀን ጀምሮ ሱባኤ ገቡ። 14 ቀንም ሲሞላቸው ጌታችን የእመቤታችን ሥጋ ለሐዋርያቱ ሰጣቸው። ሐዋርያቱም የእመቤታችን ሥጋ ቀበሩ። ነገር ግን እመቤታችን ሞትን አሸንፋ በልጇ ፈቃድ ተነስታለችም ብለዋል።
ይገርማችኋል የእግዚአብሔር ልጆች፣ 14 ቀን እመቤታችንን ፍለጋ ጾሙ። እመቤታችንን ፍለጋ ጸለዩ። እመቤታችንን ፍለጋ ሰገዱ። እመቤታችንን ፍለጋ ተንበረከኩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን አመጣና ለፈለጓት ለሐዋርያት እነኋት እናታችሁ ብሎ ለሐዋርያት ሰጣቸው። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ከዚያም ሐዋርያት እመቤታችንን አይተው ደስ ብሏቸው አጥበው ገንዘው በበፍታ አክብረው ቀበሯት ይላል የእግዚአብሔር ልጆች። እናታችን ድንግል ማርያምንም ልክ እንደ ልጇ እንደ ወዳጇ ሞት ሊይዛት ስላልቻለ፣ መቃብር ውጦ ሊያስቀራት ስላልቻለ ድንግል ማርያም ተነሳች ይላል። ክብር ለእግዚአብሔር ይሁን። ተነሳች ድንግል ማርያም።
ቅዱሳን መላእክት እመቤታችን ይዘው ሲያርጉ ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ሲመለስ እመቤታችን ስታርግ ባያት ጊዜ እንዳዘነና እመቤታችንም እንዳረገች ምልክት እንዲሆነው ሰበኗን ሰጥተዋለች። ቶማስ ያየውን እርገትም ለማየት ቅዱሳን ሐዋርያት ሱባኤ እንደያዙና እግዚአብሔር ሱባኤያቸውን ሲጨርሱ በዛሬውም ዕለት እመቤታችን እርገቷ እንደገለጠላቸውም ገልጸዋል።
ቅዱሳን መላእክት እመቤታችን ድንግል ማርያምን አሳረጓት ይላል። ሲያሳርጓት ደግሞ ቶማስ የተባለ ሐዋርያ ከህንድ ከሀገረ ስብከቱ ወደ ኢየሩሳሌም ወደ ሐዋርያት ሲመጣ ሰማይ ላይ እመቤታችን ድንግል ማርያምን ስታርግ አገኛት ይላል። ያን ጊዜ እመቤታችን እንዲህ አለችው፣ ቶማስ ቶማስ አትዘን፣ ሐዋርያት ትንሣኤን ቢያዩ እርገቴን አላዩም፣ እርገቴን ያየህ አንተ ብቻ ነህ እና በዚህ ደስ ይበልህ፣ እንደውም ለበረከት ይሆንህ ዘንድ እንካ ብላ የተገነዘችበትን ሰበን ለበረከት ይሁናችሁ ብላ ሰጠችው ይላል። ደስ አለው። የእመቤታችንን የበረከት ሰበን ተቀብሎ ወደ ሐዋርያት መጣ። ቅዱስ ቶማስ መለሰና አይ እመቤታችንማ እኮ ስታርግ አግኝቻታለሁ፣ እንደዚሁ ብነግራችሁ አታምኑኝም ብዬ ነው ብሎ ነገረው። ነው እንዴ አሉ። በጣም ገረማቸው። አሁንም እንደገና ቶማስ እርገትሽን አይቶ እርገትሽን ሳናይ አንቀርም ብለው ነሐሴ 1 በዓመቱ ደግመው ሱባኤ ያዙ። አሁንም ለሁለተኛ ጊዜ እመቤታችን ድንግል ማርያምን የቶማስን እርገት ለሐዋርያት ለማሳየት ሱባኤያቸውን ሲጨርሱ ለሐዋርያት የፈለጓትን እመቤታቸውን ሞገሰ ስብከታቸው ድንግል ማርያምን አምጥቶ ሰጣቸው።
ጾመ ፍልሰታን በዚህ ቅዱስ ስፍራ ማሳለፍ መመረጥ ነውና ድንግል ማርያም ትባርካችሁ በማለት መልእክታቸውን አስተላልፈዋል።
በዚህ ይህንን ቅዱስ ጾም ይህንን ቅዱስ ሱባኤ ማሳለፍ መጠራትም መመረጥም መባረክም ነውና ድንግል ማርያም በበረከቷ ትባርካችሁ የእግዚአብሔር ልጆች።
በክብረ በዓሉም ላይ መጋቢ ሰናያት ኃይለ ማርያም ማለደ፣ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው መዘምራንና መምህራን አባቶች እንዲሁም የእመቤታችን ፍቅር የበዛላቸው በብዙ ሺህ የሚቆጠሩ ምዕመናን በተገኙበት በታላቅ ድምቀት ተከብሮ የበዓሉ ፍጻሜ ሆኗል። እናታችን ቅድስት ድንግል ማርያም ከልጇ በተሰጣት የማማለድ የምሕረት ቃል ኪዳን ሁላችንም ታስምረን፣ ከመከራ ሥጋ ከመከራ ነፍስ ትጠብቀን፣ በበረከት በፍቅር ትጎብኘን፣ ለዓመቱ በሰላም ታድርሰን። አሜን።